ጫን ያለው መጣ። እንግዲህ ኪራ የልጅ አባት ሊሆን ነው ማለት ነው። አሁን እንግዲህ የትም ማምለጫ የለውም። ምክንያቱም ያስረገዘው ከጽናት ነዋ። እንዴ ጽናት የልጅ እናት ልትሆን ነው፣ ኪራ የልጅ አባት ሊሆን ነው። በቃ ፍቅራቸው ሊጠነካከር ነው ማለት ነው። የመዳም ቅመሞች የኛ ያልነው ሊሆን ነው። ጽናትና ኪራ ሊጋቡልን ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ነው ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች share፣ like እያደረጋችሁ አበረታቱኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ በጽናት ድራማ። ጽናት አረገዘች። ሱሲ ከኪራ አይደለም ያረገዝኩት ብላ ጥፋቷን አመነች። በጣም ደስ የሚል ነገር ነው። እንግዲህ ሁለቱም በጣም ደስ ይላሉ። ጽናት ከኪራ ማርገዟም በጣም ደስ ይላል። ሱሲም ምንም አማራጭ ስታጣና አጣብቂኝ ውስጥ ስትገባ እንግዲህ ያንተ አይደለም በቃ ልጁ ያንተ አይደለም በቃ ምን ማድረግ ነበረብኝ እዛ አረገዝኩኝ፣ የማልፈልግበት ትምህርት ቤት ገባሁኝ። ከቤት ወጥቼ ስላልነበር ስለማላቅ እስር ቤት የከረምኩ ይመስል ከጓደኞች ጋር ስገናኝ በቃ እንደፈለግኩኝ ሆንኩኝ። ያኔ ሳላቅ የማይሆን ጓደኞች ጋር ነበረ የገጠምኩትና አበላሹኝ። ስለዚህ ደግሞ የሆነ ልጅ ወደድኩኝ፣ አስረገዘኝ። ከዛ አልፈልግሽም አለኝ፣ ልጁንም ካደኝ ስትል እንግዲህ ወደ ኪራ መታ አጣበቀችበት ማለት ነው። አንተን ሳገኘህ የመጣችሁ ልታስወርድ፣ እዚህ ስትመጣ ግን ኪራን ስታገኘው ልጇን ማቀፍ አማራት። ከዛ በኋላ ለምን ኪራን እንደዚህ እንደዚህ አድርጌ በውሸት አቀነባብሬ አባት አላደርገውም ብላ በዚህ ነበር ያቀደችው። እቅዷ ሁላ ግን ከሸፈባት። ጽናት እያለች ምን እቅድ ታቅድ ያለች እና ምንም አይሳካላትም። ጽናት የኪራ መከታ ናት። እናም የሱሲ ነገር ያሳቀኝ እኔ ምን ላደርግ ኪራ ምን በላት እናቴን በቃ እንደምንም ብለህ እመንና ተቀበል አባት ሆንልኝ። እንዴ ከሌላ እርግዛ መታ እንዴት ነው አባት ሆንልኝ የምትለው? ጥፋቷን እንኳን አታምንም። የሌባ አይነ ደረቅ አሉ። ጉድ እኮ ነው። ድርቅ ብላ እባክህን ለልጅ አባት ሆነ ቢያንስ እንኳን እኔ ወድሃለሁ፣ በቃ ልጁ ያንተ አይደለም ግን አባት ባትሆን እንኳን አግባኝ። ስለዚህ አግባኝና ልጄን አሳድግልኝ ልመና ይሻላል። እሷ እኮ ድርቅ ብላ በቃ አባት ነኝ በልና እመን፣ ለእናቴ ደውለህ ንገርልኝ። የማይሆን ነገር ጉድ እኮ ነው እንዴ! ማን ባረሰው ማን ይዘራል? የማይሆን ነገር እኮ ነው እንደው የምትቀባጥረው ሶሲ በጣም ነው ያሳቀችኝ። እና እንግዲህ ኪራንም በጣም አናደዋለች። እስከ ዛሬ ጨክና ጨክኖባት የማያውቀውን ዛሬ ገፍትሮ ከቤት ውጭልኛ እኔ ላይሽ አይፈልግም ብሎ ገፍትሮ አስወጥቷታል። እጇን ጎትቶ ማለት ነው። ምንም ርህራሄ ምንም ነገር ሊያዝንላት አልቻለም። በጣም ተናዷል። እንግዲህ ምናልባት ተረጋግቶ ደግሞ ይመልሳት እንደው እንጂ እንዴ በጣም ነው የሚያናድደው ይቺ ደረቅ። እንግዲህ ጽናትም ሁሉም የቤቱ ሰው ነገራቸውን አማስለው ከጨረሱ በኋላ ሶሲንም ከቤት አስወጧት በኋላ ጽናት ሻወር ወሳስዳ ፏ ብላ ክላሷ በተቀመጠችበት ሰዓት ኪራ መጥቶ በእኔ ምክንያት ተፈተንሽ አይደል? በእኔ ምክንያት ታግድሽ አይደል? ስለዚህ በጣም ይቅርታ አላት። ይቅርታ ሊጠይቃት ወደ ክላሷ ገባ። እንደዚህ አትበለኝ፣ በጣም ያራቅከኝ ይመስለኛል ይቅርታ ስትለኝ አመሰግናለሁ ስትለኝ በጣም ያራቅከኝ ይመስለኛል እያለችው፣ ከዛም ባሻገር እዚህ ጋር ወገቤን በድንጋይ የመታኝ አሞኛል አለችው። ከዛም ሽላት ጠየቀችው። ከዛ በኋላ እንግዲህ ፍቅር ፍቅር ሲያጫውታቸው ይሄ እንጦል የሆነ ጦልጧላ ናሆም መጥቶ አቋረጣቸው። አይ በጣም ያሳዝናል። ናሆማም መጥቶ እንግዲህ ነገ medical ትሄጃለሽ አላት። እሱም ለምን አለ ኪራም ደንግጦ ለ process ኡ ነው አለ ቴዲ እኮ ነው ረሳችሁት እንዴ ሲል ናሆማ አይ ለካ ልትሄድ ነው ብሎ ተናዶ ተነስቶ ሄደ። ኪራ አሁንም ቢሆን በመሄዱ አልተስማማም። ምናተሽ ነው የምትሄጂው እያላት ነው። በኪራ መቆጣት ናሆማም ይሄ ልጅ ግን ጤነኛ ነው እንዴ? ምን ሆኖ ነው? አንዴ ይቆጣል፣ አንዴ ሰላማዊ ሰው ይሆናል። በቃ ምን ሆኖ ነው እያለ በጣም እየተናደደበት ነበረ። በአንቺ መሄድ ለምንድን ነው ደስተኛ ያልሆነው? አንቺ ሰራተኛው እንጂ አንቺ ምንድነሽ ለሱ እያላት ጽናትንም እያጠናከራት ነበር። ጽናት በ kitchen ውስጥ ምግብ እያበሰለች ታለ ኪራ ገባና ሰላም አላት። እንዴት አደርክ አለችው። እንዴት አደራችሁ ተባባሉ። ከዛ በኋላ ጽናት ግን አያምሽም እንዴ አላት። ህመም ምንም አይሰማሽም ሲላት አረ ምንም ፈጣሪ የተመሰገነ ይሁን ምንም አያመኝም ስትለው ለምን የሚል ጥያቄ ጠየቃት። እንዴ ምን ማለት ነው አንተ ልጅ እንዴት ለምን አያምሽም ብለህ ለምን ትጠይቀኛለህ? አለችው። ምናልባትም ኪራ እርግዝናዋን ተጠራጥሮ ይሆን? ምናልባትም እንደዛ ሊሆን ይችላል አያምሽም እንዴ ብሎ የጠየቃት። ብቻ ምን ሆነህ ነው እንደዚህ የምትለው ለምን ጠየከኝ ስትለው ግን እኔ እንጃ ጨንቆኝ ነው ብቻ ተሜዲካል ተወደሽ ግን አትሄጂም አይደል አላት። አሁንም ቢሆን እሱ እያስጨነቀው ያለው የጽናት መሄድ ነው። እናም እንደዚህ ከተባባሉ በኋላ መኝታ ክፍሉ ሄዶ ጋደም ብሎ እንቅልፍ ሸለብ ባደረገው ሰዓት ቤቲ መጣችና ራሱን ስትነካካው አንቺ ልጅ በቃ ተይኝ፣ ምግብ አልበላም አላልኩሽም እንዴ? በቃ አልበላም አልኩሽ እኮ እያለ ሲቀባጥር እሱ ግን ጽናት መስላው ነበረ። ደግሞም እነዚህ እጆችሽን የሰሩት ምግብ በጣም ይናፍቀኛል፣ ማን ሊሰራልኝ ነው? እባክሽ አትሂጂብኝ፣ ደግሞ ለምን ታቆሚያለሽ? ራሴን ደባብሸኝ እንጂ እያለ ሲቀባጥር ቀና ብሎ ሲያይ ቤቲ ነበረች። እንዴ ቤቲ መተሻል እንዴ? አልመጣም ብለሽኝ ነበር እኮ እዚህ ቤት ለምን መጣሽ አላት። እሷም እንግዲህ እንደተለመደው መጮህ ነው። እናም እንግዲህ ናሆሜ ተመልሶ መጥቶ ጽናትን ነይ እንሂድ አሁን medical መመርመሪያሽ ሰዓት ደርሷል ሲላት፣ እኔ ግን ኪራ በጣም ተናዶብኛል ወይ አልሄድም፣ እሱ እንደዚህ እየሆነ እያየሁት አልሄድም ስትለው እና ለምን አንሶላ ገዝቼልሽ አልመጣም አዝለሽ የምትሄጂው አላት። ናሆም በጣም ሲናደድባት እንግዲህ ጽናት ልትመረመር ወደ medical አመራች። በዚህን ሰዓት እንግዲህ medical ሄዳ ነፍሰ ጡር እንደሆነች ሲነግሯት በጣም ተናደደች እና እሳት ጎርሳ መጣች። በዚህን ሰዓት ኪራ ሳሎን ቁጭ ብሎ በነበረበት ሰዓት መታ ጮኸችበት። ምን ሆነሽ ነው የምትጮሂብኝ? ምክንያት አትናገሪም እንዴ? አሁንስ አበዛሽው እያለ ቢነግራትም ግን በጣም እየጮኸች ጮቷን ቀጠለችው። ከዛም ተነስቶ አሁን አበዛሽው ድንበር አለፍሽ ሲላት በጥፊ ጮለችው። አይ ኪራ በጥፊም ተመታ። ከዛ እኔን አትጠይቀኝ ይኸውልህ ተምርሃል አይደል ወረቀቱን አንብበው ብላ ወረቀቱን ፊቱ ላይ ስትወረውርለት ኪራ ግን ያየውን ነገር ማመን አቃተው። እንዴት አረገሽ? እንዴት? ከማን? በቃ ቅብጥርጥር ያለ ቃላቶችን ለእሷ መለሰላት። ከዚያም አንተ እያለህ ሰው እንዴት ተደስቶ ይኖራል? እንዴት ሰው ሀሳቡ ይሳካለታል? እያለች እሷም ራሷን እስከምትስት ድረስ በጣም አለቀሰች። እሱም ቢሆን በጣም ተናዶ እንዴት ይሄን እሰራለሁ፣ እንዴት ይሄን ላደርግ እችላለሁ እያለ በጣም ተናዶ መኝታ ክፍሉ እየተንጎራደደ ባለበት ሰዓት እጮኛው ቤቲ መጣች። ምን ሆነህ ነው ብትለው እንኳን ሊጠይቃት ሊነግራት ፍቃደኛ አልነበረም። እይኝ እስኪ ተናድጃለሁ እኮ ለምን አትይኝ፣ በቃ ተጨቃጨቂኝ እያለ ለቤቲ መልስ የሰጣት እንደዚህ ነበር። ቤቲም ግን ልምዷ መጨቃጨቅ ስለሆነ እየተጨቃጨቀችው ነበረ። ስለዚህ እንግዲህ ኪራም ጽናት ስላረገዘችበት ጨንቆታል። ቤቱን የልጅ መንጋ ልታደርጉት ነው እንዴ? ተማርገዝ ውጭ ሌላ አታውቁም እንዴ? እያለ ብዙ ነገር እያወራ ነበረ። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የጽናት ድራማ ሁላችን በጉጉት የምንጠብቀው ነገር ነው። ኪራና ጽናት ይጋቡ ይሆን ወይ? ልጃቸው ምናልባት በፍቅር የበለጠ ያስተሳስራቸው ይሆን ወይ? አብረን የምናየው ይሆናል። ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንመለስ ድረስ በያላችሁበት ቸር ሰንብቱ።